የ2024 የአሜሪካ ፕሬዝደንታዊ ምርጫ ከ80 ቀናት በታች ብቻ ነው የቀሩት። በዚሁ ሳምንት መጨረሻ የሚደረገውና ታሪካዊ የተባለው የዲሞክራቲክ ፓርቲ ብሔራዊ ኮንቬንሽን ደግሞ ፓርቲው በርካታ ደጋፊዎችን ያሳምንበታል ተብሎ እየተጠበቀ ነበር። ከምርጫው በፊት የተደረገው ይኸው የዲሞክራቶች ብሔራዊ ኮንቬንሽን በደጋፊዎቹ የተቃውሞ ሰልፍ ሊታመስ እንደሆነ ነው አሁን ደግሞ የተሰማው። ዲሞክራቲክ ፓርቲ ቀደም ሲል በእርጅና በድካምና መዝረክረክ በግድ እጩ ተፎካካሪውን ጆ ባይደንን በምክትል ፕሬዚዳንት ካማላ ሃሪስ ከተካቸው በኋላ ያገገመ ቢመስልም አሁንም ለተተኩት የመጀመሪያዋ ሴት የአሜሪካ ፕሬዚዳንት እጩ ተወዳዳሪ ነገሮች ሁሉ አልጋ ባልጋ ሊሆኑላቸው አልቻለም። ዲሞክራቲክ ፓርቲ ጥቂት ወራት ከቀሩት ፕሬዚደንታዊ ምርጫው በፊት በጠራው ደጋፊና ገንዘብ ማሰባሰቢያ የብሔራዊ ኮንቬንሽን ጉባኤው በጆ ባይደን አስተዳደር የጋዛ የፖለቲካ አያያዝና ቸልተኝነት እጅግ የተበሳጩ ደጋፊዎችና አንዳንድ ሴናተሮች ጉባኤውን በተቃውሞ ሰልፍ ሊበጠብጡት መዘጋጀታቸው በፓርቲው ውስጥ ከፍተኛ መሰነጣጠቅ እንዳይፈጥር ተሰግቷል። ይሄ ደግሞ ለካማላ ሃሪስ ተፎካካሪ የሪፐብሊካን እጩ ተወዳዳሪ ዶናልድ ትራምፕ ከፍተኛ የምርጫ ፖለቲካዊ ድል ይፈጥራል እየተባለ ነው። ቀደም ሲል ፓርቲው በእጩ በጆ ባይደን አቅም ማጣት ሲንገዳገድ የቆየውን ያህል አሁን ደግሞ ሃሪስ ከመጡ በኋላ አሁንም ያው ባይደን ይከተሉት በነበረው የጋዛ ፖሊሲ ምክንያት በፓርቲው ደጋፊዎች ተቃውሞ እየተፍረከረከ ይገኛል። በሺካጎ የሚደረገው የፓርቲው ብሔራዊ ኮንቬንሽን ለካማላ ሃሪስ ድግስና ክብረ በዓል፣ ደጋፊና ገንዘብ ማሰባሰቢያ ይሆናል ተብሎ ሲጠበቅ ቆይቷል። በጋዛ ጉዳይ የውስጥ ፓርቲው ትግልና ፉክክር እንዲሁም የደጋፊው ተቃውሞ የፓርቲውን ውስጠ ውህደት በመጉዳት በኮንቬንሽኑ ላይ ነቅናቂና ተጽዕኖ ፈጣሪ ንግግር ያደርጋሉ ተብሎ የሚጠበቁትን ካማላ ሃሪስን እንዳይጎዳቸው ተፈርቷል። ለ4 ቀናት በሚካሄደው ኮንቬንሽኑ ላይ ከመጨረሻዋ ተናጋሪ ከካማላ ሃሪስ ንግግር በፊት ፕሬዚዳንት ጆ ባይደን፣ የቀድሞው ውጭ ጉዳይ ሚኒስትር ሂላሪ ክሊንተን፣ የቀድሞው ፕሬዚዳንት ባራክ ኦባማ፣ የቀድሞው አፈ ጉባኤ ናንሲ ፔሎሲና ሌሎችም የፓርቲው ታማኞች በሚያደርጉት ንግግር በሪፐብሊካኑ እጩ ተወዳዳሪያቸው ዶናልድ ትራምፕ ላይ የሰላ የትችት ጥቃትና ናዳ ያወርዳሉ ተብሎ ይጠበቃል። አሁን ግልጽ ያልሆነው ነገር የካማላ ሃሪስ የምረጡኝ ዘመቻ team እንዴት እጅግ ስሱና አይነኬ የሆነውን የአሜሪካና የፓርቲውን በእስራኤልና በጋዛ ላይ የሚከተለውን ፖሊሲ በተመለከተ የተነሳበትን ተቃውሞ መመከት እንደሚችል ነው። ሐማስ October 7 በእስራኤል ላይ ለፈጸመው ጥቃት ምላሽና በቀል የቤንያሚን ኔታንያሁ አስተዳደር ሐማስን ለማጥፋት በሚል ከ40 ሺህ በላይ ፍልስጤማውያን መግደሉን ለተቃዋሚዎቹ እንዴት ማስረዳትና ማስተባበል እንዳለባቸው ካማላ ሃሪስ የሚያውቁት ነገር ያለ አይመስልም ተብሏል። እስራኤል ጥቃቱን በተመለከተ ከዓለም አቀፉ ማህበረሰብ ከፍተኛ ውግዘት እንዳጋጠማትና ይህም በዓለም መድረክ ገጽታዋን እንዳበላሸው ይታወቃል ነው ያለው ቢቢሲ። የሆነ ሆኖ ጥቃቱን እስራኤል ብቻዋን አልፈጸመችውም የሚሉት አሜሪካውያን ደጋፊ የዲሞክራት ተቃዋሚዎች ሀገራቸው ለእስራኤል መሳሪያ ማስታጠቅና በስትራቴጂ መደገፍ እንድታቆም ይጠይቃሉ። ሃሪስ ከባይደን የተለየ እስራኤልና ጋዛን በተመለከተ የሚያወጡት አዲስ ፖሊሲ እንዴት ሊፈጥሩ እንደሚችሉ ተንታኞች በጥርጣሬ ይጠይቃሉ። ሃሪስ እስራኤልና ሐማስን በተመለከተ ከ50 ዓመታት በላይ የቆየ የአሜሪካንን ፖሊሲ የመቀየር አቅሙም ብልሃቱም የላቸውም ነው የሚባለው። አሁንም እየተንገዳገደ ያለው የሴትየዋ የምርጫ ዘመቻ እስካሁን ከኢኮኖሚ፣ የአየር ጸባይና ስራ አጥነትን ከመቀነስ ጉዳይ ጋር የተያያዘ ፖሊሲ ብቻ ነው መንደፋቸውን የገለጹት። ከበርካታ ሴናተሮችና ደጋፊ ዲሞክራቶች ግን ተጨማሪ የውጭ ፖሊሲ አቅጣጫዎችን ለውጠው እንዲያቀርቡ ግፊት እየተደረገባቸው ነው ተብሏል። ሃሪስ በዚህ መናጥ የሚወጣቸው ጠብ የሚል የተለወጠ የውጭ ፖሊሲ አጀንዳ ያላቸው መሆኑ አጠራጣሪ ቢሆንም የአሁኑ በገዛ ኮንቬንሽናቸው ላይ የተዘጋጀባቸውም የደጋፊ ዲሞክራቶች የተቃውሞ ሰልፍም የዚሁ ጫና አንዱ ማሳያ ነው። የሆነ ሆኖ በዚሁ ሳምንት በጋዛ የሚደረገው ድብደባ በተኩስ አቁም ስምምነት እንዲቆም ከመጠየቅ ያለፈ ነገር ሴትየዋ ትንፍሽ አላሉም። የጋዛ ድብደባ ተቃዋሚ የዲሞክራት ፓርቲ ደጋፊዎቻቸው ግን አሜሪካ እስራኤል ላይ የመሳሪያ ማዕቀብ እንድታደርግ የሚጠይቁ ናቸው። በቅርቡ በተደረገ የሕዝብ አስተያየት መስጫ ፖሎች ከ1 ሚሊዮን በላይ የተመዘገቡ የዲሞክራት ፓርቲ ደጋፊዎች የምርጫ ካርዳቸውን ለካሜላ ሃሪስ ከማድረግ ይልቅ ወደ ዶናልድ ትራምፕ ፊታቸውን የሚያዞሩ እንደሆነ እየተገለጸ ነው። ወይም ትራምፕን ባይመርጡም እንኳን ለሶስተኛ ፓርቲ ድምፃቸውን የሚሰጡ ይሆናሉ። በዚህም ሃሪስ ባዷቸውን ሊቀሩ ይችላሉ ነው ስጋቱ። ይሄ ደግሞ ለሃሪስና ለዲሞክራቲክ ፓርቲ ፈተና፣ ለትራምፕና ለሪፐብሊካን ፓርቲ እድል ሊሆን ይችላል። የዲሞክራቲክ አስተባባሪና የጋዛ ድብደባ ተቃዋሚ ሳሙኤል ዶተን እንዳለው፣ እኛ ፓርቲያችንን እንፈልገዋለን። የሰራቸውን ስህተቶች ደግሞ በሃሪስ በኩል እንዲያርማቸው እንፈልጋለን። ከባድ ነው። እየተጋፈጥን ያለነው ለ40 ዓመታት ከገነገነ የአሜሪካ የውጭ ፖሊሲ ጋር ነው። ሃሪስ ጠንካራ ከሆኑና ወደ ምርጫ አሸናፊነት እንድናመጣቸው የሚፈልጉ ከሆነ ግን የ40 ዓመታት ተራራም ይናዳል ብሏል። ቢያንስ ግን የባይደን አስተዳደር ማለት የዲሞክራቲክ ፓርቲ ደጋፊዎችና የአሜሪካ ሕዝብ ማለት እንዳልሆነ ድምፃችንን እናስተጋባለን ብሏል። ኤሪን አሌክሲስ ደግሞ በዲሞክራቲክ ፓርቲ ብሔራዊ ኮንቬንሽን ላይ ፓርቲያችን አንዳንድ ጥሩ ያልሆኑ unpopular ፖሊሲዎች እንዳሉት መሪዎቻችን ማወቅ አለባቸው። በተቃውሞ ሰልፋችንም ይህንኑ ልንነግራቸው ነው የመጣነው ብላለች። በተለይ ሃሪስ ልብ ብለው ያዳምጣሉ ብዬ አምናለሁ ብላለች። ታዛቢዎች ግን በባይደንና በሃሪስ መካከል ሰፊ የፖሊሲ አቅጣጫ ልዩነት የለም ይላሉ። የእሷ ፖሊሲ፣ የሃሪስን ማለታቸው ነው፣ ከዋይት ሀውስ ፖሊሲ ውጪ ሊሆን አይችልም። ተቃውሞ ይኖራል፣ ለውጥ ግን አይመጣም ይላሉ። የ40 ዓመቱ ግንብ አሁንም ይቀጥላል።